ይህ ቁርባን ክቡር ነው ፍጹም ሰማያዊ፣ እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ።
ስለ ቅዱስ ስጋው ስለ ክቡር ደሙና በቤተ ክርስቲያን ውስጥ ስለሚፈጸመው ስርዓት ትንሽ እንናገር። እንግዲህ ዋነኛው አባቶቻችን እንደሚያስተምሩን ቅዳሴ ቀደሰ አመሰገነ ማለት ሲሆን ቅዳሴ ዋናው የሚካሄድበት ዋነኛው ምክንያት እግዚአብሔርን ከማመስገን ቀጥሎ ቅዱስ ስጋው ክቡር ደሙን ለማክበር ነው። ቅዳሴ የሚቀደስበት ምክንያት ሌላ አይደለም። የክርስቶስን ቅዱስ ስጋውና ክቡር ደሙን ለማክበር ነው። ለዛም በቅዳሴያችን ስርዓት ላይ ቅዳሴው ሙሉ ለሁለት ይከፈላል። ከአኮቴተ ቁርባን ወይም የቁርባን ምስጋና የቅዱስ ስጋው የክቡር ደሙ ምስጋና ተብሎ ከመሃል እስከ መጨረሻው ያለውና ከዛ በፊት የነበሩት መልእክታት ወንጌል የሚነበብበት እግዚኦታ የሚባልበት ክፍል ተብሎ ይነሳል። ከዛ በኋላ ቅዳሴው ደግሞ እንደገና በአራት ደግሞ ይከፈላል። ስለዚህ አኮቴተ ቁርባን ላይ 14 አሉ። ቅዱስ ስጋው ክቡር ደሙን ለማክበር ወይም ለመቀደስ ወደ እውነተኛ ስጋና ደም የቀረበው ህብስትና ወይን ወደ እውነተኛ ስጋና ደም እንዲለወጥ የሚጸለዩ ጸሎቶች ናቸው። እንግዲህ አኮቴተ ቁርባን ወደ ወይም ፍሬ ቅዳሴ ይባላሉ። ፍሬ ቅዳሴ ዋነኛው የቅዳሴው ክፍል ማለት ነው። ስለዚህ እነሱ 20 ናቸው። ነገር ግን አሁን ላይ 14 ነው ፍሬ ቅዳሴ ብለን የምንጠቅሳቸው ማለት ነው። ስለዚህ የቅዱስ ስጋው የክቡር ደሙ በዚህ ጸሎቶች ይካሄዳሉ። አኮቴተ ቁርባን ዘእግዝእትነ ማርያም፣ አኮቴተ ቁርባን ዘቅዱስ ቄርሎስ እየተባሉ 14 ይጠቀሳሉ። ከዛ ባለፈ ቅዱስ ስጋው ክቡር ደሙ ሊወርድ ሲል አንድ የሚባል ክፍል አለ። ይህም ካህኑ ምን ይላል? ቅድሳት ለቅዱሳን ሲል ህዝቡ ደግሞ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው ይቀበላሉ። ይህም እንግዲህ አባቶቻችን ሲተረጉሙት የራሱ የሆነ ትርጉም አለው። ቅድሳት ለቅዱሳን ሲል የተቀደሰውን ለቅዱሳን ማለት ነው። ከዛ በፊት መጀመሪያ ካህኑ ነጽር ይላል፣ ተመልከት ማለት ነው። ነጽር ነጽር ማለት ከዚህ በላይ እንግዲህ መለኮት የሚወርድበት ሰዓት ስለሆነ ህብስቱና ወይኑ እንዲለወጥ ድርገት የሚወርድበትና ክርስቶስ ወደ ህዝቡ ሁሉ የሚመጣበት፣ መንፈስ ቅዱስ ቤተ መቅደሱን የሚሞላበት፣ በግርማ መለኮት የሚመጣበት ጊዜ ስለሆነ እኔ ባሪያ ካህኑ ደግሞ አቅም የለኝም። ስለዚህ ነጽር ተመልከት፣ አቅመ ቢስነቴን አቅም እንደሌለኝ ተመልከት ብሎ ይናገራል። ከዛ በመቀጠል ቅድሳት ለቅዱሳን ይላል። የተቀደሰው ለቅዱሳን። ስለዚህ የተቀደሰውን ቅዱስ ስጋውና ክቡር ደግሞ ለቅዱሳን ነው የሚሰጡት ብሎ ሲናገር ህዝቡ ደግሞ ንስሐ በገባ ጊዜ ለእግዚአብሔር ንጹሕ ሆኖ የቀረበ ስለሆነ ነገር ግን ቅዱስ ስጋውን ክቡር ደሙን የሚቀበለው ትሁት የሚሆን ስለሆነ በኋላ በሀዳፊ ነፍስ ላይ ስለማነሳው ምን ይላል ህዝቡ? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ይላሉ። ቅዱስማ አንድ እግዚአብሔር አብ ነው። ቅዱስማ አንድ እግዚአብሔር ወልድ ነው። ቅዱስማ አንድ እግዚአብሔር መንፈስ ቅዱስ ነው። እኛማ ባሮች ነን፣ የተገባንም አይደለንም። ስለዚህ ሳይገባን እንደተገባን አድርገህ ጌታ ሆይ አንተ ቁጠረን፣ እኛ ኃጢአተኞች ነን፣ ለቅዱስ ስጋህ ለክቡር ደምህ ለመቀበል የተገባን አይደለንም ስንል ነው። ለዛ ነው ቅዱስ ባስልዮስ የሚናገረው ቅዱስ ስጋህን ክቡር ደምህን የተቀበለ ሕይወት አለው ብለሃል። ስለዚህ እንዳልጠፋ ቁጣ መዓት እንዳይመጣብኝ ጌታ ሆይ ሳይገባኝ በግድ ወደ ቅዱስ ስጋ ወደ ክቡር ደሙ እቀርባለሁ ይላል። ሳይገባን የተቀበልነውና ቅዱሳን አይደለንም ብሎ ደግሞ ህዝቡ የበቁትም ያልበቁትም በትህትና መንፈስ ሆነው ይህንን ይናገራሉ ማለት ነው። ስለዚህ ቅዱስ ስጋው ክቡር ደሙን ሰው ይቀበላል።
ከዛ የመጨረሻ ቅዱስ ስጋው ክቡር ደሙ ሲያልቅ ሀዳፌ ነፍስ የምትባል የመጨረሻ የምትጣፍጥ ጸሎት አለች። ይሄ 14ቱ ቅዱሳን የተለያዩ ቅዱሳን የጻፏቸው ቅዳሴዎች ላይ የመጨረሻ ሀዳፌ ነፍስ የምትባላለች። ሀዳፌ ነፍስ ማለት ነፍስን የሚያድስ፣ ነፍስን የሚያለመልም ጸሎት ምስጋና ማለት ነው። ስለዚህ ምን ይላል? ቅድም እንደተናገርኩት ስጋህን የበላን እኛ ትሑታን ነን ብሎ አባ ሕርያቆስ በቅዳሴ ማርያም ሀዳፌ ነፍስ ላይ ይናገራል። ስጋህን የተቀበልን እኛ ትሑታን ነን፣ ራሳችንን ዝቅ የምናደርግ። ስለዚህ ቅዱስ ስጋው ክቡር ደሙን ከተቀበልን በኋላ ትህትናና ፍቅር፣ የዋህነትን፣ ታዛዥነትን ገንዘብ ልናደርግ ይገባናል። ያን ደግሞ በእግዚአብሔር ኃይል ስለሆነ የምናገኘው እግዚአብሔር ደግሞ ትህትናና የዋህነትን በእኛ ውስጥ ያሳድራል ማለት ነው። ስለዚህ ቅዱስ ስጋው ክቡር ደሙን ስንቀበል ይሄን ነው የምናደርገው። ቅዱስ ስጋውና ክቡር ደሙን ግን በመቀበላችን ምንድን ነው የምናገኘው የሚለውን ደግሞ የመጨረሻ እንመልከት። እንግዲህ ቅዱስ አባ ሕርያቆስ በዚሁ በሀዳፌ ነፍሱ ላይ ሲጀምር ምን ይላል? ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ አስተጋባእክሙ በደብረ ጽዮን ቅድስት ኢየሩሳሌም ሀገራዊት ብሎ ይናገራል። ምን ማለት ነው? እናንተ ክርስቲያኖች በዚህ እንደተሰበሰባችሁ፣ በዚህ በቤተ ክርስቲያን እንደተሰበሰባችሁ፣ በምድር እንደተሰበሰባችሁ፣ እዚህ በክርስቲያኖች ህብረት እንደተሰበሰባችሁ ነፃ በምታወጣው ጻር ድካም ከዚህ በኋላ በሌለበት፣ ማግባት መጋባት በሌለበት፣ መራብ መጥገብ፣ መደሰት ማዘን፣ ማልቀስ ፌሽታ በሌለበት፣ የተበራረዘ ስሜት በሌለበት፣ እግዚአብሔር ባለበት፣ ቅዱሳን ባሉበት በደብረ ጽዮን በጽዮን ተራራ ድንግል ማርያም ባለችበት ነፃ በምታወጣ በኢየሩሳሌም ሰማያዊት ይሰብስባችሁ ይላል። በሰማይ ይሰብስባችሁ ማለት ነው። በገነት ይሰብስባችሁ። ኢየሩሳሌም ሰማያዊት አራተኛዋ ሰማይ ናት፣ ገነት ማለት ነው። ስለዚህ በኢየሩሳሌም ሰማያዊት ይሰብስባችሁ፣ የቅዱሳን ማህበር ወዳሉበት ያግባችሁ ይላል። ቀጥሎ ደግሞ የቅዱሳን ማህበር አስቡት እንግዲህ ቅዱስ ስጋው ክቡር ደሙ ስንቀበል እስካሁን እንደተናገርነው ሕይወት በእኛ ውስጥ ይኖራል። ስለዚህ እረፍታችንም ሰላማዊ እረፍት ይሆናል። ባረፍን ጊዜም መላእክት እያጀቡን ወደ ቅዱሳን ማህበር እንገባለን። ቅዱስ ዳዊትን በገናውን ሲደረድር ምድር በምትንቀጠቀጥባት ከተማ እንደርሳለን፣ ልዩ በሆነችው ብርሃናዊ ቦታ። ቅዱስ ያሬድ ከመላእክቱ ጋር እንደ መሪጌቶች በዝማሬ ምድርን ዓለምን በሚያናውጥበት ዝማሬ ከመላእክቱ ጋር ልባችን ሊችለው ከሚችለው በላይ ደስታ ምንድን ነው ብለን ትርጉም እስከምናጣበት ድረስ የመላእክትን ዝማሬ የቅዱስ ያሬድን ዝማሬ እንሰማለን። የጻድቃን ማህበር ወዳለበት ያግባችሁ፣ የነቢያት የመምህራን ማህበር ወዳለበት ያግባችሁ፣ ወደ እነ ሙሴ ወደ እነ ነቢዩ ኤልያስ በመጽሐፍ ቅዱስ ያየናቸውና የተደነቅንባቸው ቅዱሳን ወዳሉበት ያግባችሁ። መላእክት እንኳን ደህና መጣችሁ ይበላችሁ። ጻድቃን ቅዱሳን እንኳን ደህና መጣችሁ ይበላችሁ። ታቦር ዘዶር ወዳለችበት ያግባችሁ። ይህቺውም እመቤታችን ናት ይላል። ወገኖቼ ድንግል ማርያም ወዳለችበት ያግባን። እሷ ያለችበት ቦታ ስንገባ አስቡት። ድንግል ማርያምን ማየት ምንኛ መታደል ነው። ለድንግል ማርያም እያየን እግሮቿ ስር ሰግደን እግሮቿን መሳምን የመሰለ ምን ያህል መታደል ነው። መዓዛዋን በስተመጨረሻ ለማሽተት መታደልን የመሰለ መታደል ምን ያህል መታደል ነው። እመቤቴ ማርያም እያልን በየጊዜው በሁሉ የምንጠራት እናት፣ እሷ ደግሞ በነገሮች ሁሉ ስትመልስልን የነበረው አሁን በአካል አግኝተናት ልጆቼ ስትለን የምንሰማው ድምፅ ምን ያህል የሚያስደንቅ ነው። ምን ያህል ለማሰብስ ግሩም ነው። ስለዚህ ለእኛ ክርስቲያኖች የተሰጠን ጸጋ ይህ ነው። ድንግል ማርያም፣ የድንግል ማርያም ወዳጆች፣ ከዚህ ሕይወት ሌላ ሕይወት የለንም። ከዚህ ሕይወት ሌላ ሌላ ሰላም የለንም። ከዚህ ሌላ መንገድ የለንም። ወደ እግዚአብሔርም ሊያወጣን የሚችለው ሌላ ጥበብ የለም። የዓለም ጥበብ እንዳለ የሞተ ነው። ያለን እግዚአብሔርና እግዚአብሔር ነው ማለት ነው። ስለዚህ ከዚህ ሕይወት ሌላ ምን ሕይወት አለን? ምንስ እንፈልጋለን? ምን ሰላምስ እናገኝበታለን?
ምን ጣዕምስ አለው? እስካሁን ድረስ እየኖርንበት ያለውን ሕይወት አስቡትና በእውነት እየኖርን ነው ወይ? መኖርስ አንፈልግም ወይ? አይበቃንም ወይ? ለመነሳት ከፈለግን ዛሬ የመነሻችን ቀን ነው። ኮሮና በደንብ አስተምሮናል አይደለም? መነሳት ሳይቻል መቅረት እንዳለ፣ እንደ ኖህ ዘመን ወድቀን እንዳለን ትንሽ እንዝናና፣ ትንሽ ዓለሙን እናጣጥም፣ ትንሽ በዝሙት እንርከስ፣ ትንሽ በወደቀ ማንነት ውስጥ እንኑር ብለን በኖርንበት ጊዜ የኮሮና ብዙዎቹን ሕይወት አልባ አደረጋቸው፣ ሐዘን አላበሳቸው፣ የወረደ አሟሟትን ሞቱ። መቅበር እስከማይቻልበት ሬሳ እስከሚሸትበት ድረስ የሰው ልጅ ክብር እስካጣበት ጊዜ ድረስ አደረሰ። ስለዚህ መነሳት ባለብን ሰዓት ልንነሳ ይገባል ማለት ነው።